በኢትዮጵያ አየር መንገድ እየተዘጋጀ የሚቀርብላችሁ ኮከቦቻችንን ተዋውቃቸው የተሰኘው ፕሮግራማችን ዛሬም እንደተለመደው መሰናዶውን አጠናቆ የኮከብ ሰራተኞቻችንን ልምድና ተሞክሯቸውን ለወጣት ኢትዮጵያውያን ለማጋራት አንድ እንግዳ ይዘንላችሁ ቀርበናል። መልካም ቆይታ።
ስሜ ግሩም አበበ እባላለሁ። የኢትዮጵያን አየር መንገድ በደቡብ አሜሪካ ተጠሪ ወይም የላቲን አሜሪካ regional manager ነኝ። እንግዲህ አውሮፕላን ለማወቅ የተለያዩ አጋጣሚዎች አሉ። የኢትዮጵያን አየር መንገድን ለማወቅ ደግሞ በጣም ልብ ውስጥ የሚገቡ ብዙ ታሪኮች ይኖራሉ። የተለያየ ሰው የእኔ ታሪክ ከኢትዮጵያን አየር መንገድ ጋር የሚጀምረው ምናልባት በሀበሻ አቆጣጠር በ1980 መጀመሪያዎቹ ላይ ከአዲስ አበባ ድሬዳዋ አባቴን ለመጠየቅ ሁርሶ ለመሄድ ከእናቴ ከእህቴ ጋር ሆኜ የመጀመሪያውን በረራ በዛ ጊዜ ነው ያደረኩት። ካልተሳሳትኩኝ በጊዜው የ5 ዓመት ወይ 4 ዓመት ልጅ ነበርኩኝ። በዛ ጊዜ ነው አውሮፕላንን እና የኢትዮጵያን አየር መንገድን የመጀመሪያ experience የኖረኝ። እውነት ለመናገር ያ experience እስከ ዛሬም ድረስ በደማቁ አእምሮ ውስጥ ተጽፎ ከተገኙት experience ኦች የመጀመሪያውም ስለሆነ ሊሆን ይችላል ነው። ምክንያቱም ያንን ዩኒፎርም ስትር ብለው ለብሰው እናታዊ መስተንግዶ እንዲሁም ፈገግታቸው የሆነ ከልብ የመነጨ የሆነ ውስጥህ ድረስ የሚደርስ ፈገግታ ያላቸው የበረራ አስተናጋጆች፣ መንገደኛ ለማስተናገድ ከ check-in counter የአሮጌው አውሮፕላን ማረፊያ Terminal 1 አሁን የምንለው ከዛ አንስተህ እስከ መጨረሻው መዳረሻ ድረስ ያለው የኢትዮጵያን አየር መንገድ ሰራተኞች የዩኒፎርማቸው መስተካከል፣ የዲሲፕሊናቸው ምናቸው እስከ ዛሬ ድረስ በውስጤ interaction የነበረኝ interaction በውስጤ እስከ ዛሬ ድረስ የቆየ experience ነው። ያ ነው እንግዲህ የመጀመሪያው በእኔና በኢትዮጵያን አየር መንገድ መካከል የነበረን ግንኙነት። ከዛ በፊት እንደ ማንኛውም እንደ ሌላ ሰው ቤተሰብም ለመሸኘት ሆነ ሰገነት ላይ 50 ሳንቲም ከፍሎ አውሮፕላን ለማየት ቦሌ አውሮፕላን ማረፊያ እገኝ ነበር። ግን የመጀመሪያው ከኢትዮጵያን አየር መንገድ ጋር ነክቼው የተዋወቅበት በዛ ነው እና ያ ደግሞ እስከ መጨረሻውም ደግሞ ልቤ ውስጥ ቆይቶ ምን አይነት ሰዎች ናቸው፣ እንዴት አይነት በቃ ትክልክል ያሉ ሰዎች ናቸው፣ በዛ ላይ ደግሞ በጣም ደጋግ የሆኑ ሰዎች ሆነው ነው ያየሁት። ምክንያቱም የመጀመሪያ በረራዬ ላይ የበረራ አስተናጋጇ gift ሰታኝ ነው የወረድኩት እና እነዛ gift ኦች ለብዙ ጊዜያቶች ውስጥ ማይነኩ፣ በቃ ሌላ ሰው ማይነካብኝ ለብቻው ማስቀምጣት gift ነበረች እና ለብዙ ጊዜያት ነበረ ቤቱም ውስጥ የኖርኩኝ ከቤተሰቦች ጋር ስኖር ለብዙ ጊዜያት ነበረ። ምናልባት ጊዜው ካልፎ እንግዲህ አሁን በእጄ ላይ ባይገኝም ማለት ነው። የመጀመሪያ ግንኙነቴ ከኢትዮጵያን አየር መንገድ ጋር በዛ ነው። እኔ የኢትዮጵያን አየር መንገድ መግባቴን እንድፈልገው ያደረገኝ ወይ ደግሞ ከልጅነቴ ከ elementary ወይ ከዛም በፊት ጀምሮ ያደረገኝ ቤተሰቤ ውስጥ የኖርኩበት ያኗኗር ኑሮ፣ እናቴ በሕክምና ሙያ ውስጥ ያለች ነርስ ሲስተር አሰለፈች ታደሰ ትባላለች። አባቴ በውትድርና ሙያ ውስጥ የነበረ ጀነራል አበበ ኃይለስላሴ ይባላል እና የስራ ትጋት እና dedication በሁለቱም ዘንድ በጣም ነበረ። አጽንኦት ሰጥተው ነበረ የሚያስተምሩን እንደ ቤተሰብ ማለት ነው። ከዛ በተጨማሪ ደግሞ እንግዲህ አረንጓዴ፣ ቢጫ፣ ቀይ የሚባለው ባንዲራ ከየትኛውም ቤተሰብ በበለጠ መልኩ ብዬ ማለት እችላለሁ በጣም በአጽንኦት የሚዘመርበት ቤተሰብ ውስጥ ነው። So አገር አረንጓዴ፣ ቢጫ፣ ቀይ የሚለው ነገር በጣም በጣም ትልቅ ቦታ ያለው ቤተሰብ ውስጥ ነው ያደግኩት እና ያንን ትጋትና ጽናት በስራ በዛ ላይ አገር ወዳድነት ተጨምሮበት አረንጓዴ፣ ቢጫ፣ ቀይ ስታይ ውስጥህን የሚወርህ ስሜት ያለበት ቤተሰብ ውስጥ ስታድግ።
አንደኛው በጊዜው ያለው ሀገርህን ለማገልገል ግንባር ቀደም ሆኖ በጥሩ ሁኔታ ያለ መስሪያ ቤት እና ሀገርህን ለማገልገል የሚረዳ፣ ሀገርህን ስም ከየትኛውም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በከፍተኛ ከፍ ባለ መልኩ ሊያስጠራ የሚችል መስሪያ ቤት ከ Ethiopian Airlines ወይ ከኢትዮጵያን አየር መንገድ የበለጠና የተሻለ የለም። እና ያንን መስሪያ ቤት መቀላቀል ማለት ለእኔ ከልጅነት ጊዜ ጀምሮ ያንን የዛ የወረስኩትን የቤተሰብ አስተሳሰብ ማሳካት ነበረ እና በዛ ነው የኢትዮጵያን አየር መንገድን ሳየው የኖርኩት። ለአቅመ አዳም ወይ ለስራ ደርሼ ከትምህርት ቤት ህይወት በኋላ እስከምደባለቅ ወደ ኢትዮጵያን አየር መንገድ ያ በጣም ለብዙ ጊዜ ስፈልገው የነበረውን ስብስብ ውስጥ እስከምገባ ድረስ ማምነው አልነበረም። በጣም በቃ በደስታ ነበረ። ምክንያቱም ከስራው ከመደባለቁ በዘለለ የማንነት ጥያቄ መልስ ነበር ለኔ። የኢትዮጵያን አየር መንገድን እንግዲህ ለመቀላቀል የመጀመሪያው የነበረው ከትምህርት ቤት ተመርቀን፣ የምረቃ ጽሑፍ ሰጥተን፣ ተመርቀን፣ result ወስደን official graduation ceremony ሳይደረግ በፊት የኢትዮጵያን አየር መንገድ በ college training program ማስታወቂያ አወጣ እና በማስታወቂያ በሚያወጣበት ጊዜ በጊዜው የነበሩ የተለያዩ የዩኒቨርሲቲ ተማሪዎች ከመቀሌ እስከ ደቡብ፣ ከአለማያ እስከ ምዕራብ ድረስ ያሉት ዩኒቨርሲቲዎች በሙሉ ላይ ያሉ በ School of Economics፣ School of Management፣ School of Marketing and Finance የተመረቁ ተማሪዎች በሙሉ ሁሉም ትልልቅ ውጤት ያላቸው፣ በጣም በአካዳሚ ውጤታቸው ከፍተኛ የተባሉት gold medalist ሰቃይ የሚባሉት ሰዎች በሙሉ ተሰብስበው ለኢትዮጵያን አየር መንገድ ይህንን የ college training program ለመቀላቀል ሁሉም apply ያደርጉ ነበረ። በዛ ጊዜ አሁን ከኢትዮጵያን አየር መንገድ አሁን የለም። አንድ ወዳጄ የኢትዮጵያን አየር መንገድ እንደዚህ አውጥቷል፣ መግባት ይኖርብናል የሚል መልእክት ይልክልኛል። Okay፣ ሄደን apply እናድርግ። ሄድን። ከዛ በፊት የተለያዩ አጋጣሚዎች ላይ ሌሎች ስራዎች ለመጀመር የግልም ስራ ሆነ የቅጥር ስራዎች ሌሎች ምርጫዎች ላይ ነበር። ግን የኢትዮጵያን አየር መንገድ ሲባል ያው ልብህ ትርክክ ነው የሚለው። እንዳልኩህ ቅድም እንዳነሳውልህ ፍላጎቱ አለ፣ የማንነት ፍላጎት የውስጥ አለ። ተጨማሪ ደግሞ ልክ በጊዜው ልክ አንተ ተመርቀህ ስትመጣ ይህንን ማስታወቂያ ሲወጣ በቃ ለእኔ በጆሮ የተነገረኝ ማስታወቂያ ነው የሚመስለው ከሌላው ይልቅ። እና እነዛም በሙሉ ሰዎች በሺዎች የሚቆጠሩ ሰዎች ነው ይህንን ቦታ ላይ ለመግባት 25 ሰው ነበረ የሚፈለገው፣ በሺዎች የሚቆጠሩ ሰዎች ናቸው። እና ሰዎቹ ደግሞ እንዲሁ ቀላልም ሰዎች አይደሉም። በአካዳሚ እውቀታቸው በቃ ከየ department ኣቸው ከየዩኒቨርሲቲዎቻቸው የሰቀሉ እና ትልቅ ውጤት ያላቸው ልጆች ነበሩ የተሰበሰቡት። እና ራሱ እዛ ቦታ ላይ መገኘቱ የዛ ስብስብ አባል መሆኑ ራሱ የሆነ የሚያኮራ ነበረው። ያ ደግሞ ሲሆን ደግሞ ይሄ ስብስብ ከሆነ ከየቦታው የሚመጣው አየር መንገዱ ራሱ የዛ ስብስብ ውጤት ነው ማለት ነው። ከየቦታው እንደዛ አይነት ስብስቦች ናቸው አየር መንገድን አየር መንገድ አስብለው እንግዲህ ያመጡት ማለት ነው። እና እዛ ውስጥ part and parcel ሆነን መገኘት ገና የመጀመሪያው ምዝገባ ስንመዘገብ ራሱ ትልቅ ኩራት ነበረ። ዛሬ የኢትዮጵያን አየር መንገድ ተመዝግቤ መጣው ብለን ለጓደኞቻችን ሁላ አንገታችንን ቀና አድርገን ነበረ ስንናገር የነበረው። ዋነኛውም ይሄ ያልኩ ወዳጄ system እንማር፣ በተለያየ አይነት የስራ መደብ ልንሰማራ እንችላለን ወደፊት በግላችንም ሆነ በሌላም። በኢትዮጵያ ውስጥ organizational system በደንብ በ scientific በሆነ መልኩ ዲዛይን ተደርጎ strategy plan ተደርጎ implement የሚደረግበት መስሪያ ቤት የኢትዮጵያን አየር መንገድ እና የኢትዮጵያን አየር መንገድ ብቻ ነው። እና በዛ ውስጥ ማለፋችን ለወጣትነታችን ላለን ፍላጎት ቆንጆ መቅረጫ ሆኖ ያገለግለናል። እና እንደዛ እንድንቀረጽ የኢትዮጵያን አየር መንገድ ውስጥ መግባት አለብን። እና ፈተናዎቻችንን በሚገባ፣ ሌላም ደግሞ የኢትዮጵያን አየር መንገድ ያኔ ሲጀምር፣ ይህንን የ college training program ሲጀምር የ assessment እና evaluation ፕሮግራሙን ከድሮ ወደ more ወደ scientific ወደ ሆነ assessment program ቀይሮ ነበር። ልክ እንደቀየረው ነው የመጀመሪያ evaluate ተደራጊዎች ነን እኛ የእኛ batch። እና ያንን ውስጥ failure was not an option። ያን ለመግባት በቃ መደረግ ያለበትን፣ መሆን ያለብንን፣ ማጥናት ያለብንን ወይ ጥሩ በቃ በራሳችን በጊዜው ጥሩ የማንነታችን ጥሩ ደረጃ ላይ ሆነን መገኘት ነበረብን በሁላችን ማለት ነው። ያንን ፈተናዎች ወሰድን። የመጀመሪያው የጽሁፍ ፈተና በዩኒቲ ዩኒቨርሲቲ ኮሌጅ ነበረ የወሰድነው። ያንን ፈተና ለመውሰድ ስንሄድ በታሪክ አጋጣሚ በኋላ colleague ኦቼ የሆኑ የአዲስ አበባ ሽያጭ ክፍል አባላት ነበሩ ፈተና ላይ ብዙ ፈታኞች የነበሩት። እና እነሱን ራሱ ስናያቸው ካለባበሳቸው፣ ከጺማቸው፣ ከጸጉር አስተካከል፣ በቃ ከ personality ሙሉ personality ያቸው በቃ ጥንቅቅ ያሉ ሰዎች ናቸው እና aspire የምታደርጋቸው ናቸው። ውይ እነሱን በሆንኩኝ እዚህ ነው ምሆነው ብለህ የምታያቸው ልጆች ናቸው፣ ሰዎች ናቸው። እና ያንን እያየህ ፈገግ ብለህ ነው የጽሁፍ ፈተናህን የምትሰራው። እንደ ፈተና አይደለም፣ እንደ እንትን አይደለም የምትወስደው፣ ፈገግ ብለህ ነው፣ በቃ ይሄንም መሆን አለበት ብለህ ነው። እና ጭንቅላትህን በደንብ አድርገህ አስበህ አስጨንቀህ ነው የምታደርገው። እና በዛ process ውስጥ አለፍን። ከዛም ያንን አለቀ የፈተና፣ ከዛ በኋላ evaluation interaction ኖረ። በጊዜው የነበሩ ሰዎች፣ interview የሚያደርጉ ሰዎች ትልልቅ ሰዎች ናቸው። የአየር መንገዱ VPs፣ የአየር መንገዱ ዳይሬክተሮች የነበሩ ሰዎች ናቸው evaluation ላይ interview ላይ የነበሩት። እና በጣም ደስ የሚል ነበረ። ሲጀምር የመስሪያ ቤት ውስጥ ለመጀመሪያ ለመግባት በ VP ደረጃ፣ በዳይሬክተር ደረጃ evaluation interview ስትደረግ የሆነ ለራስህ ዋጋህን ከፍ አድርገኸው ነው የምትቀመጠው። እንደ junior ምንም ገና አዲስ ሰራተኛ ሆነ ለመግባት ማለት ነው። ያ እንትን ጥሩ የሆነ ሞራል ሰጥቶን፣ ለዘመናት የቆየ ሞራል ሰጥቶን እንድናልፍ አድርጎናል። ያንን ጨረስን። ሶም School of Marketing batch 29 የሚባል 25 plus 1 ሆነን ተቀላቀልን። በዛ ነው የመጀመሪያ እንግዲህ የኢትዮጵያን አየር መንገድ School of Marketing፣ በዛሬው አጠራር Aviation Academy የተቀላቀልኩት። የኢትዮጵያን አየር መንገድ መጀመሪያ ስንገባ መቼስ School of Marketing አስተማሪዎች አሁንም ድረስ አሉ። እነ ዛህታ፣ እነ ኤልሳቤጥ፣ እነ ዮሐንስ። የሰው ልጅ እንዴት ኮስታራ ሆኖ ደግ ሊሆን እንደሚችል አንድ ላይ አንድ ፊት ላይ እንዴት ልታየው እንደምትችል ትንሽ ለመግለጽ በቃል ለመግለጽ ይከብዳል። ዲሲፕሊን ላይ ምንም አይነት compromise አያደርጉም ነበር። ምናልባት እኔ ለኖርኩበት ቤተሰብ ዲሲፕሊን፣ አለባበስ፣ ንግግር ትንሽ በዛ ውስጥ አልፌበት ስለመጣው ለወጥ ላይልብኝ ይችላል። ሆኖም ግን ከህብረተሰብ ውስጥ ምኖር ሰው ስለሆንኩኝ፣ ከህብረተሰብ ውስጥ ስላደግኩኝ ኢትዮጵያን አየር መንገድ ስመጣ ግን ኮሌታ ቀጥ ብላ ተኩሳ፣ ከረባት በትክክል ታስሮ፣ ጺም በትክክል ተላጭቶ፣ ሰዓት መግቢያ ሰዓት ከ00 ስትል በቦታችን ላይ መገኘትን ሲያስተምሩን የመጀመሪያ ያንን ነው፣ እንደ ባህሪ የባህሪ ትምህርት ነው ሲሰጡን የነበረው። ያንን ሲሉን ትንሽ ግራ ገብቶን ነበር። ምን አገናኘው? እኛ የምንሰራው ይሄ፣ የምንማረው ይሄ ምን አገናኘው ብለን ነበር። ከጊዜያትና ከሰዓት በኋላ ግን በደንብ ይገለጽልሃል። ምክንያቱም የምኑም ነገር የየትኛውም ስራ የየትኛውም ኑሮ፣ ስራ ብቻ ሳይሆን ኑሮ፣ basic ኡ መነሻው ዲሲፕሊን ነው። ለራሳችን የምንሰጠው ቦታ value ነው። እኛ መገለጫ ነን። ፊት ለፊት የምታየው ነገር ውስጥ ያለውን መገለጫ ነው። ጺምህን አጎፍረህ ሱሪን ዝቅ አድርገህ እየሄድክ expect የምትደረገው ነገር እና ውስጥ ያለ የተለያየ ነገር ሊሆን ይችላል፣ ግን expect የምትደረገው የተለያየ ነው። እና ያንን ሲያስተምሩን በጣም ከጊዜ ወደ ጊዜ እየገባን ሲሄድ ለእኔ በጣም ጭንቅላት የሚቀይር ነበረ። ምክንያቱም ካረፈድክ መግባት የሚባል ነገር የለም፣ ወደ ክፍል ትባረራለህ። ጺምህን አጎፍረህ መምጣት አታስበው። ከረባትህን ኪስህ አድርገህ መጥተህ እዚህ ጋር ለማሰር ስትሞክር ብትታይ ቅጣት ይኖርሃል። በኋላ ላይ ትክክል የሆነ መንገድን መሄድ አደረጉ። ለእኔ ግቢው ጥንቅቅ ያለ ቦታ ነበረ። በቃ straight የሆነ ነው የነበረው። ወለም ዘለም የምትልበት አይነት የምትሄድበት አልነበረም። እና ጥሩ አድርጎ ዲሲፕሊንን ከእንደገና ከዜሮ እስከ ጥሩ achievement motivation ደረጃ ድረስ School of Marketing እና መምህሮቼ፣ በጊዜው የነበሩት መምህሮቼ በደንብ አድርገው ቀርጸውኛል ብዬ ነው የማስበው። የስራ እንግዲህ ህይወቴን የጀመርኩት college training program ከጨረስን በኋላ የ college training program ውስጥ የ on job training ነበረ። On job training ስንወጣ ወጥተን በምናይበት ጊዜ ደስ የሚል ፕሮግራም ነበር። ምክንያቱም የኢትዮጵያን አየር መንገድ ውስጥ ያሉ department ኦችን literally ሁሉንም ነው ዞረን ያየነው። MRO engineering department ውስጥ ያለውን MRO፣ marketing፣ airport፣ cargo፣ reservation፣ ticket office፣ administration፣ HR፣ marketing ውስጥ ያሉትን department ኦች በሙሉ ዞረን ያየነው። እና ከዞረን ካየን በኋላ የመጨረሻዎቹ የ on job training ውስጥ የአዲስ አበባ ሽያጭ ቢሮ የሚባል ክፍል በጊዜው ዲኤች ገዳ ስድስተኛ ፎቅ ላይ ነበረ ቢሮ። እዛ ነበረ የመጨረሻው የምንሄደው። ልክ ያ እንዳለቀ assignment ተሰጥቶን ወደ ቦታችን ነው የምንገባው። እና በጊዜው የነበሩት አለቆች አለቃ ማኔጀር ሆነው የነበረው አቶ ቃኘው ፍስሐ፣ አሁን ዳይሬክተር አቶ የኔነት ተክለየስ ነበር። እና ቦታው በጊዜው እንደ ሌሎች ስራዎች ሰርተህ groom ለመደረግ ያለ better ደግሞ ለ higher position groom ለመደረግ የምትገባበት ቦታ ነበር። እና በጊዜው የነበሩት አለቆች ግን አዲስ mentality ያለው አዲስ ሰው እንፈልጋለን ብለው ስድስት ሰው እንደሚፈልጉ ገልጸዋል። ይሄንን ወደ ኋላ መልሼ ቅድም አየር መንገድ ስንገባ ፈተና ሲፈትኑን የነበሩ ሰዎች፣ እነዛ ሱፋቸው የሚያምር፣ አለባበሳቸው ደስ የሚሉ ሰዎች ያሉበት ቦታ ነው እና በቃ ይሄ የኔ ቦታ ነው ብዬ ነው የወሰንኩት። ደስ የሚለው ነገር የመጀመሪያው አለቃዬ ግን የመጀመሪያው ምርጫው አልነበርኩም። ከነበሩት ሰዎች ውስጥ የመጀመሪያው ምርጫ አልነበርኩም እና የመጀመሪያው challenge አየር መንገድ እዛ ውስጥ ነው ያገኘሁት። የመጀመሪያው ምክንያቱም ለአለቃዬ የመጀመሪያው ምርጫ አልነበርኩም። አንድ ስድስት ሰዎች መረጠና የሚፈልገውን የ analysis ምናምን ለመስራት፣ market analysis ምናምን ለመስራት data ምናምን ሰጥቷቸው እናንተ ይሄንን ስሩ፣ እናንተ እየዞራችሁ ታያላችሁ፣ ስትጨርሱ ወደ assignment department ኣችሁ ነው። አሁን ሳይ ደንግጫለሁ። እኔ እዛ ውስጥ ላለመሆኔ በጣም worry አድርጎኛል። ስለዚህ ከተመረጡት ከነበሩት colleague ኦቼ ጋር ምንድን ነው የተሰጣችሁ assignment ላለው ቀን እነሱ ጋር ዞሬ ከተማ ሽያጭ እንዴት እንደሚሰራ ስሰራ ሳይውልና ማታ የእነሱን assignment ወስድና ለየት ያለ ምናልባት እነሱ በ destination በሀገር ይህንን analyze አድርጋችሁ አምጡ ተብሎ ነበር የሚሰጣቸው። Destination ኑና ሌላውን እቀይርና ማታ ቁጭ ብዬ ሰርቼ ጠዋት ላይ እነሱ ሲሰጡ ይቅርታ አቶ ቃኘው ይሄ ነው ብዬ እኔም አቀርባለሁ። አንድ ሁለት ሶስት ያለ አየና ከዛ በኋላ ምን ያህል interested እንደሆንኩኝና ምን ያህል እንትን እንዳልኩኝ ገባው። መጨረሻ ላይ እዚሁ ትቀራለህ ብሎ ነገር ለእኔ በቃ የመጀመሪያው achievement ኤ ነው። የምፈልገውን ነገር ሰርቼ አግኝቼው መውሰድ የመጀመሪያ achievement ነው አየር መንገድ ውስጥ እና በጣም ደስተኛ ነበርኩኝ። የኢትዮጵያ አየር መንገድ የአዲስ አበባ ሽያጭ ክፍል ውስጥ ለብዙ ዓመታት ነው የሰራሁት። በዛ ነው የጀመርኩት። ከዛ በኋላ በ junior sales representative እስከ senior sales፣ በኋላ marketing supervisor ድረስ ነው። እዛው ነው ብዙውን ህይወቴን፣ የኢትዮጵያን አየር መንገድ ህይወቴን ያደግኩት። በጣም ብዙ ነገር የተማርኩበት department ነው። በጊዜው የማይመስሉን ሁላ ነገሮች፣ የዲስፕሊን አስተሳሰብ፣ የ devotion አስተሳሰቦችን ከተለያዩ አለቆች በጣም በተለያየ መልኩ ዛሬ ላይ በጊዜው እንዴ ይሄ ሊሆን አይችልም ላይ ያልኳቸው ዛሬ ላይ ግን ባለሁበት position ላይ እንዴት ጠቅመውኝ ማከብራቸው እና ቤተሰቦቼ ናቸው ምላቸውን አለቆቼን ያፈራሁበት ቦታ ነው። አለቆቼ እነ አቶ መንግስቱ፣ እነ ወይዘሮ ዘቢባ፣ እነ አቶ ሄኖክ፣ ሲስተር ሰብለ ወንጌል ደገፋ የመሳሰሉትን ጠንካራ አለቆችና ብዙ ትምህርት አየር መንገድ ውስጥም ህይወቴ ውስጥም ትልቅ ትምህርት ያገኘሁበት department ነው። ብዙ ዓመትም ስለቆየሁበት። ከዛ ያንን ወደ መጨረሻ አካባቢ በተደጋጋሚ ወደ ሀጅ ኦፕሬሽን ለመስራት አዲስ አበባም እና ጀዳ ላይ ለተደጋጋሚ ዓመታት እዛ የተመላለስኩ ሰርቻለሁ። ሀጅ ኦፕሬሽን መጀመሪያ ላይ part of the team, then group leader በመሆን ሰራው። ከዛ እንደተመለስኩኝ ነው የኢትዮጵያን አየር መንገድ በአንጎላ የ area manager position የተሰጠኝ። በጊዜው if I'm not mistaken one of the youngest area manager ነው የነበርኩት እና ደንግጬ ነው የተቀበልኩት assignment ኡን ስቀበል። ምክንያቱም usually ያው station manager ተሆኖ position አልፎ area manager ተሆኖ ምናምን ነው እና በጣም ደግሞ young ም ነበርኩ በጊዜው። እና አንጎላ ደግሞ one of the strong የኢትዮጵያን አየር መንገድ መዳረሻ ቦታዎች ነው። ብዙ revenue generate የሚያደርግ ቦታ ነው እና እዛ ቦታ ላይ ታምኖብህ position ኑ ሲሰጥህ ለአንተ ምንም the sky's the limit ለማድረግ የምትፈልገው ምንም አይነት 24 ሰዓት plus 25ኛ ሰዓት ቢኖርህ ብትሰራበት ደስ ይልሃል። ምንም limit የለህም እና በዛ ሀሳብ የነበር አንጎላ የሄድኩት። አንጎላ area manager ሆኜ ወደ 2 ዓመት አካባቢ ቆየው። ከዛ በኋላ ከዛው እንዳለው ለብራዚል area manager ነት፣ area manager ብራዚል የሚል position ላይ ተላኩኝ። አዲስ አበባ መጥቼ ወዲያው ትራንዚት አድርጌ ቶሎ ወደ ብራዚል ገባው። ያኔ ብራዚል ስንገባ በሳምንት ሶስት በረራዎች ነበሩ። በቶጎ ሎሜ በኩል አድርገን የምንሄድበት የነበረ ነው። ሶስት በረራዎች ነበረን። ከዛ አልፎ መዳረሻ ቦታዎችን በደቡብ አሜሪካ በመንገደኛና በጭነት አገልግሎት እየጨመሩ በሄደ ጊዜ position ኔም ከብራዚል area manager ነት ወደ regional manager ላቲን አሜሪካ የሚለው አሁን ዛሬ ላይ የያዝኩት position upgrade ተደረግኩ። የዛሬ 12 ዓመት በፊት December 10 2007፣ አሁን 13 አሁን ሊሞላው ነው። የኢትዮጵያን አየር መንገድ ውስጥ ስገባ ዛሬ ላይ 12 ዓመት ወይም ምናልባት ከዛም ቀደም ብለህ ላይ ያለሁበትን ቦታ ላይ በዚህ ፍጥነት እደርሳለሁ፣ አደርገዋለሁ እና እንትን እላለሁ የሚለው ትንሽ blurry የሆነ ትንሽ እንትን ነው፣ ስዕል ነው የነበረኝ። ምክንያቱም ትልልቅ ሰዎች ያሉበት ቦታ ነው አየር መንገድ፣ በጣም የበቁ ሰዎች ያሉበት ቦታ ነው። ብዙ experience ያለበት ቦታ ነው። በጣም senior አክብረህ ተምረህበት የምትሄድበት ቦታ ነው እና እንደዛ በፍጥነት እደርሰዋለሁ የሚለውን ህልም ትንሽ blurry በሆነ መልኩ ነበር የነበረኝ picture። ከጊዜ ወደ ጊዜ ግን እንዳልኩህ አስተማሪዎቼም ምልህ በህይወት አጋጣሚ ያሉት አስተማሪዎችም በተለያየ department የነበሩኝ አለቆች ቆንጆ መቅረጫ ናቸው፣ ስል መቅረጫ ናቸው። ስልህ ደግሞ በጣም ስል ነበሩ። ምክንያቱም አላስፈላጊ የሆኑትን ተጨማሪዎቹን በደንብ አድርገው የሚያነሱና የሚቀርጹ አለቆች ነበሩ። ዲሲፕሊን በጣም የሚያከብሩ፣ በጣም serious የሆኑ አለቆች ነበሩኝ። በጣም ደግሞ analytical የሆኑና በጣም ብዙ እውቀት ያስጨበጡን አለቆች ነበሩ እና የሁለቱ አንድ ላይ ለየትኛውም በዛሬም ላለው እና ወደፊትም ለሚመጡት ለተለያዩ ቦታዎች አዘጋጅተውኛል። ያንን እንዴት እዚህ ቦታ ላይ ደርሳለሁ ብለህ አስበኸው ነበረ ወይ፣ እንዴት ነው ብለህ ብታስበ ብትለኝ፣ አዎ አስቤዋለሁ። ከዛም በላይም ደግሞ እንደመሆንም ከዚህም በላይ ደግሞ እንደ comings እንደሚመጡ፣ የተሻሉ ነገሮች እንደሚመጡ አስባለሁ። ምክንያቱም በእሳቤ dedication እና positive mentality በዛ ውስጥ achieve ማድረግ የማትችለው ነገር የለም የሚል እሳቤ አለኝ። ለምትሰራው ነገር ማመን አለብህ። ስለምትሰራው ነገር ማመን አለብህ። ላመንክበት ደግሞ ምንም ወደኋላ ሊይዝህ የሚገባ ነገር የለም እና ከዛም በበለጠ ደርሳለሁ የሚል እሳቤ ነበረኝ። በራስህም ብራዚል ወይ ላቲን አሜሪካ የኢትዮጵያን አየር መንገድ regional manager ሆነህ የተለያዩ መዳረሻ ቦታዎች ላይ ይዘህ ታገኘዋለህ ወይ ብራዚል ስትገባ እንደዚህ ይሰፋል ብለህ አስበዋል ወይ ብትለኝ፣ አይ አላሰብኩትም። በጣም የተለያዩ አጋጣሚዎች ላይ ፈጥነን በመገኘታችን ብቻ የተፈጠሩ opportunity ዎች ናቸው እና በዛም ደግሞ በጣም ደስተኛና ኩራት ይሰማኛል። ብራዚል እንግዲህ በጣም የተለየች አገር ናት። ምክንያቱም ከየትኛውም የዓለም ቦታ ላይ መልክ ሊኖርህ ይችላል። ብራዚላዊ ግን ነህ፣ መምሰል ትችላለህ። ከሰሜን European፣ ከአሜሪካኖቹ፣ ከ African፣ ከኤዥያ ደግሞ ከጃፓን፣ ቻይና፣ ከህንድ፣ ከሁሉም ከአረብ፣ ከኢዝራኤል፣ ከሁሉም የተሰባሰበባት ሀገር ናት። ስለዚህ የብራዚል የዓለም ዜጋ ሆነህ የብራዚል ውስጥ በጣም በቀላሉ አንተም እኔ ብራዚላዊ pure ብራዚላዊ እመስላለሁ ወይ ሌሎች ከጃፓንም የመጣው pure ብራዚላዊ ሊመስል ይችላል እና ያ welcoming ነው፣ ቀለል እንዲልህ ያደርጋል። ግን እዛ እሳቤ ውስጥ ደግሞ ትንሽ የዘረኝነት አስተሳሰብ ይኖራል። አፍሪካ ኢትዮጵያን አይደለም አፍሪካን እንደ አንድ ሀገር ነው የሚታየው የነበረው በጊዜው እና አፍሪካ ሲባል እውቀት በብራዚል አካባቢ የነበረው ከደቡብ አፍሪካ፣ ከአንጎላ እና ከ Egypt ግብጽ የዘለለ የለም። ሌላው በሙሉ አፍሪካ ነው። ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ በሙሉ አፍሪካ ነው። በቃ አለቀ። አንድ ነው የሚታሰበው እና ኢትዮጵያ ብለህ ስትናገርም ያው መቼስ አብሮ የሚመጣ ተቀጽላ ስም ነበረው እና ያንን እሳቤ ያለው ህብረተሰብ ውስጥ ገብተህ አንተ ደግሞ ያለህ ቦታ ደግሞ ከፍ ያለ ነው። ምንም አይገናኝም። የእነሱ እሳቤ ሊኖር ይችላል። አንተ እዛ የምትሄደው ደግሞ ዓለም ላይ አሉ ስመጥር ከሆነ አንዱ የሆነ አየር መንገድ ወክለህ የምትሄደው፣ የምታበረው አውሮፕላን በጊዜው ለመጀመሪያ ጊዜ ነው Dreamliner 787 በብራዚል ምድር የመጀመሪያው የረገጠው የኢትዮጵያን አየር መንገድ Dreamliner 787 ለመጀመሪያ ጊዜ የረገጠው እና ያ እንትን የሚል አልነበረም። ይጣረሳል የሰው እሳቤና አንተ represent የምታደርገው organization ያለው position ይጣረሳል እና ማስታረቅ በጣም ከባድ ነበር። ሰዎች እንትን አይሉህም ነበር፣ አይቀበሉህም ነበር። ማሳየት አለብህ፣ ማስተማር አለብህ። እሱ ነው ቻሌንጁ የነበረው። ያ ደግሞ ግፊት በቃ እንዳትተኛ ቁጭ ብለህ እንድታድር ያደርግሃል። ምክንያቱም ያንን የመሰለ አገር ያለህ ሰው እንዴት እንደ የበታች አድርገው ሲያዩህ አይዋጥም።
አይዋጥልህም። ስለዚህ በየቀኑ፣ በየምሽቱ፣ በየሌሊቱ እና በየጠዋቱ ያንን እንዲማሩት፣ እንዲያውቁት ማድረግ አለብህ። አንዴ ግን ካወቁት በኋላ ያለው perception is completely different። አንዴ interaction ነው የሚፈልገው። እና ለመጀመሪያው አመት or 2 አመት የመጀመሪያው target strategy አድርገን ስንሰራ የነበረው whomever የትኛውም ሰው የምናገኘውም ሰው የኢትዮጵያን አየር መንገድ እና ኢትዮጵያን አንዴ ብቻ experience እንዲያደርግ ማድረግ ነው። ከዛ በኋላ ያለውን we know ምን ያህል ደረጃ ላይ ያለን ሰዎች እንደሆነ፣ ምን ያህል ደረጃ ላይ ያለው አየር መንገድ እንደሆነ እርግጠኛ ሆነን ስለምናውቅ አንዴ ከቀመሰው ከዛ በኋላ ነገሮች እየተስተካከሉ እንደውም አንደኛ የኢትዮጵያን አየር መንገድና የኢትዮጵያ promoter እንደሚሆን እርግጠኛ ነበርን። በዛ ሀሳብ የነበረ ስንሰራ የነበረው and ደግሞ በብዙ ረገድ ደግሞ ያ ተሳክቷል ብዬ ማለት ማሰብ እችላለሁ። የኢትዮጵያን አየር መንገድ ላቲን አሜሪካ ውስጥ ከኮቪድ በፊት በመንገደኛ መዳረሻ አርጀንቲና እና ብራዚል እንዲሁም በተለያዩ partner airline ከምንላቸው ጋር በ code share arrangement ሁሉንም ሀገራት፣ የላቲን አሜሪካ 13 ዋና ሀገራት አሉ። Central ላይ ደግሞ ተጨማሪ አንዱ ሁለት ሶስት መዳረሻ ቦታዎች በ code share arrangement ሁሉንም ቦታዎች ላይ መዳረሻ ቦታዎች፣ ሁለተኛ መዳረሻ፣ secondary መዳረሻ የምንላቸው ሁለተኛ መዳረሻ ቦታዎች አድርገን ነው የነበረን። ከዛ በተጨማሪ ደግሞ ብራዚል እንግዲህ በጣም ሰፊ ሀገር ነው። ከሰሜን ደቡብ 6 ሰዓት በረራ ነው። ከምዕራብ ምስራቅ 5 ሰዓት በረራ ነው በአውሮፕላን እና በጣም ሰፊ ነው እንደ continent ቁጥር። እና የተለያዩ መዳረሻ ቦታዎችን ከዚሁ ከ partner airline ኦቻችን ጋር arrange አድርገን መድረስ ነበረብን። ምክንያቱም ብዙ ነው፣ 200 plus ሚሊዮን ህብረተሰብ ያለበት ቦታ ላይ በየቦታው መድረስ ነበረብን። ያ ነበረ የነበረው አካሄድ። እንዳልኩህ ብራዚል በጣም በ competition ትልቅ competition ያለበት ቦታ ነው ለ airline business። ምክንያቱም ብራዚል is represent የሚያደርገው whole of Latin America ን represent ያደርጋል ካለው economic ቦታ አንጻር። ሳኦ ፖሎ ደግሞ የብራዚል 40% ወይ ከዛ በላይ የሆነ ኢኮኖሚ የሚይዝበት ከተማ ነው እና እዛ ማይመጣ የዓለም አቀፍ አየር መንገድ የለም፣ ሁሉ ይመጣሉ እና ከዛ ውስጥ you have to stand out ለመስራት። ያ ነበር ከኮቪድ በፊት የነበረ ቦታ ማለት ነው። ኮቪድ-19 እንግዲህ ሲመጣ ዓለም ላይ officially pandemic ሆኖ ከተሰየመ በኋላ ከ March ጀምሮ የኢትዮጵያን አየር መንገድ ለአንድ ቀንም እጁን አልሰጠም በብራዚል። ይህንን የምንለው የ March መጨረሻ ጊዜያቶች ላይ ከነበረን እንደውም ጠንከር ብለን የአውሮፕላን ወደዛ የምንልከውን የአውሮፕላን አይነቶች ወደ ተለቅ ያሉ፣ ወደ ሰፋ ወዳሉት አውሮፕላኖች ሰፋ አድርገን ምልልሳችንን ቀጥለን ነበር March መጨረሻ ድረስ። ከዛም በኋላ የተለያዩ ሀገራት፣ ዓለማት ላይ ያሉ ሀገራት ቦታቸውን በዘጉ ጊዜ ለኢትዮጵያን አየር መንገድ እኛ እንደምንለው የሁል ጊዜ ወዳጅ ነው። በመከራም በደስታም ጊዜ ብራዚል ጥሩ በነበረችበት፣ ስራ ጥሩ በነበረበት፣ ኢኮኖሚያቸው ጥሩ በነበሩበት ወይ አርጀንቲና በነበረችበት፣ ካርጎ መዳረሻ ቦታዎቻችን እነ ኮሎምቢያ፣ እነ ኢኳዶር፣ እነ ፔሩ፣ እነ ቺሊ ጥሩ በነበሩበት ጊዜ የነበርን አየር መንገድ ነን። አየር መንገዱ ብቻ ደግሞ ሳይሆን represent የምናደርገው የኢትዮጵያንም ህብረተሰብ ነው። የኢትዮጵያን ህብረተሰብ ደግሞ የጥሩ የመጥፎም ጊዜ ወዳጅ ነው። Dignity ያለው ህብረተሰብ ነው። ያንን culture ነው represent የምናደርገው እና we don't abandon፣ ሰው ችግር ላይ ሲወድቅ ጥለን የምንሸሽ አልነበር ወይ? ሌሎቹ አድርገውታል ወይ? Yes፣ ራሳቸው ለሀሳብ ኖሯቸው ሊያደርጉት ይችላሉ። የኢትዮጵያን አየር መንገድ ግን ያንን ሳናደርግ ቀጥለን አይተናል። ያንን በማድረጋችን ደግሞ ምናልባት በሚሊዮኖች የሚቆጠሩ ህዝቦች ከኮቪድ-19 pandemic ታድገናል፣ ወይ ደግሞ እንዳይያዙ ታድገናል፣ ወይ ደግሞ የተያዙትንም ደግሞ ከሞት ታድገናቸዋል። ምክንያቱም የኢትዮጵያን አየር መንገድ ላቲን አሜሪካ ላይ ከ5 ሚሊዮን ከዛ በላይ በበለጠ የተለያዩ የኮቪድ-19 supplies ትራንስፖርት አድርገናል። Within 2 months period፣ በ2 ወር ጊዜያቶች ውስጥ ድርብርብ በቀን እስከ አራት አምስት flight ኦች የምንሰራባቸው ጊዜያቶች ነበሩ። በጣም አስቸጋሪ ጊዜ ነው የነበረው። በቀላሉ አይደለም። ነገሮች እንደ normal ጊዜ የተሰላሰሉ አልነበሩም። ነገሮችን ለመስራት 24 ሰዓት መስራት ያስፈልጋል። 7 ቀናት መስራት ያስፈልጋል። መተኛት አይቻልም። ማንቀላፋት አይቻልም። ምናልባት እንግዲህ ከቡና ሀገር፣ ከቡና መነሻ ሀገር ስለመጣው ከኢትዮጵያ ወይ ብራዚልም ብዙ ቡና ስላለ ግማሹን ቡና እኔ ጨርሼው ሊሆን ይችላል ብራዚል ላይ፣ ግን እንደዛ ነበረ መሆን ያለበትን ultimate sacrifice ድረስ እስከ መክፈል ማድረግ ያለብንን አድርገን የተለያዩ የብራዚል ክፍለ ሀገራትን በክልል መንግስታት፣ እንደ ኢትዮጵያ በክልል መንግስታቶች ነው ያሉት፣ ታደገናቸዋል። ሌላው ዓለም ታማኝነት ባልነበረው ጊዜ፣ ተአማኝ ሳይሆን ለብራዚል የሚመጡ የእርዳታ እቃዎችን በተለያዩ ቦታዎች ላይ እየተሰረቁ ወይ እየተወረሱ በነበረበት ጊዜ የኢትዮጵያን አየር መንገድ ግን የኢትዮጵያነትን ክብርና ስም፣ ታማኝነትንና ደራሽነትን፣ ያንን ባህላችንን በትልቁ አድርጎ ጽፎ በብራዚላውያን ልብ ውስጥ አስቀምጧል። ዛሬ ብራዚል ውስጥ ወይ ላቲን አሜሪካ ላይ የኢትዮጵያን አየር መንገድ ተብሎ ሲታሰብ የክፉ ቀን ወዳጅ የሚል ስም ነው ያለው። ያ ደግሞ ቀና እንድትል ያደርጋል። ምናልባት ከተወሰኑ ዓመታት በፊት የኢትዮጵያን አየር መንገድ ሲባል አንዲት ድሃ ሀገር ላይ ያለ አንድ የጥቁር አየር መንገድ ተብሎ እሳቤ ነበር። ግን ያ አልፎ ዛሬ ላይ የኢትዮጵያን አየር መንገድ ሲባል እነዛን እሳቤ ያላቸውን ሰዎች ከሞት የታደገ፣ ሕይወታቸው እንዲቀጥል፣ ኢኮኖሚያቸው እንዲያንሰራራ የረዳ ትልቅ አየር መንገድ፣ የትልቅ ሀገር representation እንደሆነ ዛሬ ላይ የሚሰማው። እምነታቸውም እንደዛ ነው። ይህንን ደግሞ ስልህ በተለያየም አጋጣሚ ገልጸውታል። የተለያዩ state governor ኦች including president፣ የተለያዩ ቦታዎች ላይ ያሉ የብራዚል እና የላቲን አሜሪካን ambassadors ስለ ኢትዮጵያን አየር መንገድ ሲያወሩ ምናልባት ለተወሰኑት ሲቃም ድምፅ ያለው ነው አንድ ላይ የተናገሩት። በሱ እንኮራለን። ያ ደግሞ ኩራት ብቻ ደግሞ ሳይሆን ነገ እንዲቀጥል ትልቅ energy ይሰጠናል። ያ ነው ትልቁ እንትናችን፣ momentum ኣችን ወደፊት ለመቀጠል ይረዳናል። የኮቪድ-19 supplies ብቻ አይደለም ስንረዳቸው ነበር። በየሀገሩ መቼስ ዓለም ሲዘጋ በድንገት ነው የተዘጋው፣ ዓለም በሯን የዘጋችው እና እዛ ቦታ ላይ ሲዘጋ የብራዚላዊ፣ ቺሊያዊ፣ አርጀንቲናዊ እና ሌሎቹ ሀገራት ላይ ያሉ የሀገራት ዜጎች በየሀገሩ stranded ሆነው ቁጭ ብለው የነበሩት። ከነዛ ውስጥ በሺዎች የሚቆጠሩትን ወደ ሀገራቸው መልሰናቸዋል። እነዛ በሺዎች የሚቆጠሩ ህብረተሰቦች እያንዳንዳቸው የየራሳቸው ታሪክ አላቸው በውስጣቸው። በጣም emotional የሚያደርጉ ታሪኮች ጭምር ነው ያሉ። ሰዎች በየቦታው ቁጭ ብለው የሚበሉት የሚጠጡት አጥተው በነበረበት ሁኔታ ከመንግስታቸው ጋር አንድ ላይ ተባብረን እነዛን ሰዎች ወደ ቤታቸው ማብቃት ማለት ለእኛ ትልቅ እንትን ነበር፣ satisfaction ይሰጠናል። በነዛ ሰዎች ልብ ውስጥ ደግሞ መቼም የማይጠፋ አረንጓዴ፣ ቢጫ፣ ቀይ ይሳላል ማለት ነው። ከዛ የበለጠ ለእኔ personally ምንም የማገኘው የ satisfaction level ሊኖር አይችልም።
አንድ ሰውን አጥምቀህ ኢትዮጵያዊ ስታደርገው በቃ አለቀ። ያንን ነው ማድረግ የምትችለው። በቃ ትልቁ እሱ ነው ልታደርግ የምትችለው። ከዛ በኋላ ካንተ በላይ እሱ ለአየር መንገዱም ሆነ ለሀገሪቷ ተቆርቋሪ ነው እና ያንን ሆኗል። ዛሬ ላይ በኮቪድ-19 ምክንያትም ቢሆን ያ ሆኗል። ያ ተስተካክሏል። የ Ministry of Foreign Affairs፣ የብራዚል Ministry of Foreign Affairs፣ በኋላም ላይ በአርጀንቲና Ministry of Foreign Affairs እና የሌሎችም ሀገሮች ደግሞ ብራዚል ውስጥ የነበሯቸው ዜጎች ህንድ፣ South African፣ Europeans፣ Israelis የመሳሰሉት፣ Japanese የመሳሰሉት፣ Chinese ም ጨምሮ መውጫ መግቢያ አጥተው የሚበላ የሚቀመስ ባጡበት ጊዜ ከሀገራቸው መንግስታት ጋር በመተባበር ከቦታቸው ከነበሩበት ወደ ቦታቸው ወደ ቤታቸው መልሰናቸዋል። ከዛም ደግሞ ያሉትን ደግሞ የላቲን አሜሪካ ዜጎች ደግሞ አምጥተን ወደ ቤታቸው አብቅተናቸዋል። በዚህ ደግሞ በጣም የምንኮራ አየር መንገድ ሰራተኞች ነው። ብራዚል ላይ እና ዙሪያው ያሉ ሀገሮች ላይ ያሉ የኢትዮጵያን አየር መንገድ ሰራተኞች ዛሬ ድረስ Ethiopian Airlines ሰራተኛ ነን ሲሉ እንደዚህ ቀና ብለው ነው የሚያወሩት። እንግዲህ ይሄ የኮቪድ-19 ችግር ያመጣው ሁኔታዎች በተለያዩ መልኩ ነው ያሉት። አንደኛውን ረገድ ለመነጋገር ያህል ምናልባት መጀመሪያ ከኮቪድ በፊት በነበረ ኮቪድ-19 ከመሆኑ በፊት የነበረውን የብራዚልና ዙሪያውን የነበረን የ brand ኣችን ምንድን ነበር፣ የኢትዮጵያን አየር መንገድ ምንድን ነበር የሚለውን ቅድም በትንሹ ለማንሳት ሞክሬ ነበር። እንዴት associate እንደሚያደርጉን፣ እንዴት ከድሃ ሀገር ጋር ሆኖም ግን መጥተው ሲያዩ እንዴት ጭንቅላታቸው እንደሚለወጥ፣ ይሄ በመንገደኛው ረገድ ነው ያልኩ። Even ሚዲያው ራሱ ዝግጅቶች አዘጋጅተን ወይ event ኦች ሰርተን more interactive አድርገን እኛ ነበርን ሚዲያውን ወደ እንዲመጣ ወደ እኛ የምናደርገው፣ እንዲዘግብ፣ እንደ ኢትዮጵያ ስለ ኢትዮጵያ እንዲያውቅ ሰው፣ ስለ መዳረሻ ቦታዎቹ እንዲያውቅ ሰው፣ በ Ethiopian hospitality የኢትዮጵያን hospitality ምን ማለት እንደሆነ እንዲያውቅ፣ በልቶ ጠግቦ እንደሚሄድ አውሮፕላን ላይ wrong perception ያላቸው ሰዎች ነበሩ። ምናልባት cliché ሊሆን ይችላል፣ ብዙ ሰው በዛ perception እንዳለው ተናግሮ ሊሆን ይችላል። ግን እውነት ለመናገር በልተው ጠግበው ከቦታ ቦታ የሚጓዙና ማይመስላቸው ሰዎች የነበሩበት ሁኔታ ነበር እና ያ እንዴት እንደሚቀየር እንዲያዩት ሚዲያውን ሁላ እዚህ ድረስ እንዲመጣና እንዲያይ ኢትዮጵያ ማለት ምን ማለት እንደሆነች፣ አዲስ አበባ ምን እንደሆነ፣ አዲስ አበባ ኤርፖርት zoo እንዳልሆነ፣ quality service መስጠትበት one of state of the art የሆነ ቴክኖሎጂ ያለበት ቦታዎች ላይ አዲስ አበባ ምን የአፍሪካ ዋና ከተማ እንደሆነች ማሳየት ነበረብን። ሚዲያውን እየጠራን እኛ ፈልገነው እንዲያውቅ፣ ስለ ኢትዮጵያን አየር መንገድ እንዲገነዘብ እንፈልግ ነበር። በኋላ ላይ ግን የኢትዮጵያን አየር መንገድ ለችግር ጊዜ ደራሽ መሆኑ ግን ነገሮችን completely ለውጧቸዋል። በኋላ ላይ እኛ ተለማኝ ሆነናል። ስለ እናንተ ካላወራን፣ አውሮፕላናችሁን ፎቶ አንስተን ፍቃዳችሁን እባካችሁን፣ አውሮፕላናችሁ ሲያርፍ ቪዲዮ መውሰድ እንፈልግና መዘገብ እንፈልጋለን። ዛሬ ስንት tonnage፣ ስንት መቶ ሺህ ኪሎ ግራም ይዛችሁ ስትመጡ ያንን medical supply የህይወት አድን ስራ ስትሰሩ live ማስተላለፍ እንፈልጋለን። ያ ሲሆን እባካችሁን እንዴት እየረዳችሁን እንደሆነ ማሳወቅ እንፈልጋለን ለብራዚል። አሁን it's our day to day activity ሆኗል፣ የቀን ከቀን። ከዛ ውስጥ ደግሞ ብቻውን አይደለም ያ አብሮ የሚመጣው አውሮፕላኑ። የኢትዮጵያ የሚለው አውሮፕላን ከስሙ ጋር ኢትዮጵያ የሚለው ቃል አብሮ ነው የሚነሳው። ኢትዮጵያ የሚለው ቃል ሲነሳ ደግሞ ህብረተሰቡ፣ መዳረሻ ቦታው፣ ኢኮኖሚው፣ ባህሉ፣ ሁሉ ነገር ነው የሚነሳው እና ደግሞ በጣም በጥሩ ሁኔታ ነው የሚነሳው። በእምነት ታማኝ የሆነ ህብረተሰብ፣ ታማኝ የሆነ ዜጋ፣ ጠንካራ የሆነ አየር መንገድ፣ ይህን እነዚህ ናቸው focus points ሆነው ሁሌ የሚወሩት። እና ለብዙ ዘመናት በክፍያ እንኳን መደረግ መደረስ የማይችልበት publicity ዛሬ ላይ ግን በዚህ በጎ ስራችን የእጥፍ ድርብ publicity አግኝተንበታል። ያሰብነው አይደለም፣ ያደረግነውም ለ publicity ብቻ አይደለም። የስራችን ውጤት ያንን እንድናገኝ ሰርቶልናል። እና ዛሬ ላይ የብራዚል እና እዛ አካባቢ ያሉ ቴሌቪዥን ጣቢያዎች ላይ የኢትዮጵያን አየር መንገድን አውሮፕላን ማየት normal ሆኗል። ምናልባት ስለ አቪዬሽን የሚዘግቡ ወይ ስለ ኮቪድ-19 የሚዘግቡ ወይ ስለ ሰዎች repatriation ኮቪድ-19 ጋር በተገናኘ የሚዘግቡ እንትኖች ላይ፣ ጋዜጦች፣ መጽሔቶች፣ ዲጂታል ሚዲያዎች ላይ የኢትዮጵያን አየር መንገድ መጠቀም ስታንዳርድ ሆኗል። Supply የኮቪድ-19 supplies መጣ ሲባል footage ራሱ ባይኖሯቸው በሌላ አየር መንገድ እንኳን እየመጣ የኢትዮጵያን አየር መንገድን ስም መጠቀም በቃ የ humanitarian ስራ ኢትዮጵያን አየር መንገድ ከሚለው ጋር associated ሆኖ brand ኡን ከፍ አድርጎ አስቀምጦታል። ምናልባት በፊት ሃይላንድ ብለን እንላለን አይደለም? በ brand ደረጃ just brand name, it's not product name። ዛሬ ላይ ያ associated ሆኖ እስከ ዛሬ ድረስ እናወራለን። ምናልባት ያ ድርጅት ከተዘጋ ዘመናት የለውም። ግን እንደዛ ሆኖ አንዴ ከውሃ ጋር አያይዘን ነው እንዳስቀመጥነው ከዚህ የክፉ ቀን ወዳጅ ከመሆን ጋር እና የክፉ ቀን ደራሽ ከመሆን ጋር የኢትዮጵያን አየር መንገድ to that level ተሰላስሎ ቁጭ ብሏል እና በቃ ደስታ እንዲሰማህ፣ ኩራት እንዲሰማህ ያደርግሃል። Plus ያ ደግሞ gives you responsibility። እዚህ ከደረስክ በኋላ መውረድ አትችልም። መቀጠል አለብህ። ያ moment መቀጠል አለብህ። ያንን በደንብ እንድናስበውና በደንብ ደግሞ እንድንሰራ ደግሞ ትልቅ homework ሰጥቶናል። እሱንም homework በደንብ እያደረግን እየተገበርን እንቀጥላለን ብለን እናምናለን። አሁን ላይ ባለንበት እንግዲህ ህይወት እኔም ወጣት ነኝ፣ ግን ከኔ ደግሞ ትንሽ ወደኋላ መለስ ብለው ያሉ ወጣቶች እና ተማሪዎች፣ በተለይ በትምህርት ቤት ደረጃ ያሉ ልጆች ከፍ ወዳለ ቦታ ላይ ለመሄድ በእኔ እሳቤ ሁለት ነገሮች አሉ። አንደኛ የምትፈልገውን ነገር ማወቅ የመጀመሪያው። ከዛ በኋላ ደግሞ የምትፈልገውን አላማህን ግብ ለማድረስ ምንም አይነት ነገር ሊወስንህ አይገባም። ጽናት። በጽናት ውስጥ ምናልባት ተደጋጋሚ ቃላቶች ሊሆኑ ይችላሉ፣ ግን በጽናት ውስጥ reality ውስጥ ስትመጣ ብዙ አይነት እንትኖች አሉት፣ ፈተና አለው። ብዙ ነገሮችን ለማግኘት ማንም አይሰጥም። ፊት ለፊት የተቀመጠ ምንም ነገር የለም። ሮጠህ ሄደህ ገንጥለህ መውሰድ አለብህ። No free lunch። በባዶ የምታገኘው ነገር የለም። Gift የሚሰጥህ የለም። ምናልባት መጽሐፍ ቅዱስ ላይ መና ነው የወረደው፣ እሱም ቢሆን በጸሎት ነው። Gift የሚሰጥህ ነገር የለም። ለምትፈልገው ነገር ቁጭ ብለህ ማግኘት አትችልም። መስራት አለብህ፣ መትጋት አለብህ፣ ወደፊት ደግሞ መሄድ አለብህ። ማቀርቀር እንትን አይደለም። የተሰጠህ በነፃ የተሰጠህ ነገር ጤነኛም አይሆንም። If it is free, it's not healthy። ስለዚህ you have to pay a sacrifice, you have to pay some price። ያንን ባደረግከው ቁጥር ደግሞ እያንዳንዷ በእያንዳንዷ በደረጃ በደረጃ እየጣፈጠ ይሄዳል። የትጋትን ውጤት ትቀምሳለህ። ያ ደግሞ more እንድትተጋ ያደርግሃል። ስለዚህ ሁሌ የምለው ምንድነው፣ የመጀመሪያዋን የተከፈለባት fruit ቅመሱት ነው። ከዛ በኋላ እየጣፈጠ ነው የሚሄደው። ከዛኛው ከመጀመሪያው fruit ይባስ እየጣፈጠ እየጣፈጠ ነው የሚሄደው። ስለዚህ ወደኋላ ለዓላማህ ወደኋላ መጀመሪያ ዓላማህን በደንብ አድርገህ set አድርግ። ከዛ በኋላ ዓላማህን ወደኋላ አትበል። ያ ደግሞ ከሆነ አይደለም እንደ ሰው እንደ ሀገርም የትም ቦታ ላይ መድረስ እንችላለን። በስተመጨረሻ እንግዲህ ያው በተለያየ ዓለም ዞረህ ስትሰራ፣ ብዙ ስታደርግ ከተለያዩ ሰዎች ጋር አብረህ ትሰራለህ፣ ከተለያየ ሰው ጋር አብረህ ትኖራለህ፣ ከተለያየ mentor ይኖርሃል። እንዳልኩህ ከሰው ጋር በጣም interact ማደርግ ሰው ነኝ። ትንሽ ቀለል ብዬ interact ማደርግ ሰው ነኝ። So ብዙ ወዳጅ ዘመድ ታፈራለህ በዛ አጋጣሚ ውስጥ። ደስ በሚል ሁኔታ ከልጅነት ጀምሮ በእድሜ ተለቅ ተለቅ ያሉ ጓደኞች ብዙ ጊዜ ነበሩኝ። ምናልባት at average 10 ዓመት difference ነው ሁል ጊዜ ብዙ ጊዜ ጓደኞች ነበሩኝ። እነሱ በጣም mentor በማድረግ ብዙ አስተዋጽኦ አድርገውልኛል። አመሰግናቸው እወዳለሁ። በስራ ህይወት ውስጥ የተለያዩ አለቆች ነበሩ ብያለሁ። በጊዜው ክፉ ናቸው ብዬ የወሰድኳቸው አለቆች ዛሬ ላይ ቤተሰቤ ናቸው፣ part of my own family ብዬ የምወስዳቸው ሰዎች አሉ። ሁሉንም በጣም ላከብራቸውና ላመሰግናቸው እፈልጋለሁ። መጀመሪያ ኢትዮጵያን አየር መንገድን ስደባለቅ ደግሞ ላስተማሩኝና ኢትዮጵያን አየር መንገድን ለቀረጹልኝ፣ ጭንቅላቴ ውስጥ ለቀረጹልኝ መምህሮቼ ትልቅ ክብር አለኝ። በተለያየ አጋጣሚ ደግሞ በተለያየ ቦታዎችን አይተውኝ ሊሆን ይችላል ይህንን ያደርጋል ብለው evaluate አድርገው ላደረጉኝ የኢትዮጵያን አየር መንገድ ስራ ኃላፊዎች በጣም ትልቅ ክብር አለኝ። ምክንያቱም አይተው ብቻ አይደለም ቦታ ላይ ተቀመጥ ያሉኝ፣ on my day to day life mentor ሲያደርጉኝ ነው የቆዩት። ከትልቁ አለቃችን አንስቶ እስከ አሁን ባለሁበት እንግዲህ ዳይሬክተሬ ነው ከዛ ቀጥሎ ያለው እሱ ድረስ more የቤተሰባዊም አባታዊም interaction ነበረን። አድርገው ትወጣዋለህ ብቻ ብለው መጣል ብቻ ሳይሆን ወደዛ እንዲሄድ mentoring program ነበረ። Deep የሆነ mentoring program እና በዛ ላደረጉልኝ ለዛሬ ማንነቴ በጣም ዋነኛ አስተዋጽኦ አድርገዋል። በጣም thank you ልላቸው እፈልጋለሁ። Of course ከምንም በላይ ደግሞ ያው ቤተሰብ ትልቁ ትልቁ ዋነኛው መሰረት ነው። ዛሬ ላይ ሁለት ቤተሰብ አለ። እናት፣ አባት፣ እህት፣ ወንድም። ደግሞ አሁን ደግሞ የራሴ ቤተሰብ የመሰረትኩት ቤተሰብ አለ። የመጀመሪያውን ስታነሳ እንዳልኩህ ማንነትን shape አድርገው ከመጀመሪያ ሀገር ወዳድነትን አስተምረው፣ ጽናትን አስተምረው፣ ጽናትን እኔ ከእናቴ ነው የተማርኩት። በጣም ጽኑ የሆነች ሴት ናት። በጣም ለችግር ማትፈታ ሰው ናት። በጣም ጠንካራ ሰው ናት። ሀገር ወዳድነትን ከአባቴ ነው የተማርኩት፣ ከእህቴ ከወንድሞቼ እንዲሁ። እነሱም በጣም ትልቅ ቦታ አለኝ። መቼም ቢሆን ውለታቸው መክፈል ማልችላቸው ናቸው። በስተመጨረሻ ግን በጣም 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 ማከብራት ባለቤቴ፣ ክብርት ባለቤቴ ወይዘሮ ጽጌረዳ ታደሰ፣ እሷም የኢትዮጵያ አየር መንገድ ስራ ባልደረባ ናት። ሁለት ልጆች አሉ። እነሱን ጠብቃ ይዛ አስተካክላ በእሷም የስራ ጭነት እና ኃላፊነት እዛ ያ ሁሉ እያለ እኔ ከሀገር ከቦታ ቦታ እየዞርኩኝ ስል ቤተሰቤን ጠብቃ ራሷን ጠብቃ ለማደርገው ደግሞ ስራ ቀን ከሌሊት እንደ ራሴ ሆና መተኛት ሁላ ሲኖርብኝ ግድ የለም ተነስና ግድ የለህም ነገ ደግሞ ከኛ ጋር ይህንን ታደርጋለህ አሁን ዛሬ እናድርግ ብላ እኩል sacrifice ከፍላ ትልቅ energy ሆና እኔ ለማምንበት እሷም አምና energy ለሆነችኝ ለክብርት ባለቤቴ በጣም ትልቅ ምስጋና ልገልጽላት እወዳለሁ።